ማስቲካውን እንዴ እንደኔ ሳይሰጠኝም እንዴ ሲል እንዴ ጠይቆኝ ነው እንዴ ማስቲካ ጭራሽ ጠይቆኝ ልብስ እየተኮስኩ እየወሰድኩለት ጭራሽ ማስቲካ አልኩኝና አንስቼ ማስቲካውን ወሰድኩና ሰጠሁት።
አይደለም ማስቲካ አንጀቴን ቆርጬ እሰጥካለሁ።
ልብስ ሀቡ በጣም ነው እኮ የምወደው ስልሽ ያኔ እወደዋለሁኝ እና ንጽህናው በጣም ደስ ይለኛል። አኳኋኑ ነገር ደስ ይለኛል። በቃ እኔ እንጃ ወድጄዋለሁ ሁሉ ነገር እና ደግሞ ጠንካራ ነው፣ ለዲኑም ጠንካራ ነው። በቃ እኔ እንጃ ወድጄዋለሁ እና ስጪ ሲለኝ ሰጠሁት። ሰጠሁትና እንደዛ እያለ ሰጠሁት። ቀጠልን ኖርን ኖርንና ታች ሂጄ ነው ሰጥቼው ምግቡን ሰርቼለት ታች ሂጄ ነው የምሰጠውና ሲሄድ ያስቀምጠኛል፣ ቁጭ በይለኛል። እሱም እኮ እሱም አለበት፣ እኔ ብቻ አይደለሁም። እና እኔ ደግሞ አላስነቃም። እኔ ሲጀምር እኔ የሌለብኝ የመሰልኩት እንጂ ውስጤን እኔ ነኝ የማውቀው። ግን እኔ ለሱ ፊቴ ላይ አያስታውቅብኝም እንደማልወደው ነው። እኔ ግን እሱን ነው የማስበው። ከዛ ሄድኩኝና ምግብ ልሰጠው ሲሄድ ይዘኛል። አረቦቹ ደግሞ አንዳንዶቹ ይተኛሉ፣ አንዳንዶቹ ደግሞ ውጭ ለውጭ ሲሄዱ ያውናል። እና አበያ ለብሼ ሽክ ብዬ ነው የምሄደው። ዝም ብዬ normal የሰራሁበትን አይደለም። ሲሄድ በቃ በጣም ሙዚቃ እየሰማ ምናምን አንዳንዴ ይሰማል፣ አንዳንዴ ደግሞ ሀዲስ ያዳምጣል። በቃ እንደዛ እያለ ቀጠልንና ስልክ አስገዛልኝ። ስልክ ይገዛላት እሱ ስልክ አለው፣ እሱ ሁሉን ነገር ያውቃል። እኔ ግን ምንም አላውቅም። ዋትሳፕ ምን እንደሆነ አላውቅም ወላሂ ላዚም። ከዛ ዋትሳፕ ትከፍቻለሽ ስልክ አስገዢ አለኝ እና እንድናወራ አለኝ። ከዛ ያንን ባላይ በመናግስቱ ስልክ አስገዛሁኝ በራሴ ብር ሰጥቼ ማለት ነው። ከዛ ብር አስገዛሁኝና ያንን ስልኬ
ለሹፌር ብር ሰተሽ ነው ያስገዛሽው ወይስ ማዳምሽን ጠይቀሽ?
ላ ሹፌር የለም። የልጅቷ ባል የአሮጊቷ የልጇ ባል አለ እዛው ነን፣ ጎረቤት ነን። ብር የሚልክልኝ እሱ ነው። የምፈልገውን ነገር ይገዛልኛል እና ስልክ ግዛልኛል።
እዛ ኮንትራት ስትሰሪ ትንሿን ስልክ ጢጢ የምትባለው ኮንጎ ስልክ ትንሿን ነበር የምትጠቀሚው?
እሷን ይዤ ነው እስኪ ስልክ ሲለኝ እሱ የያዘው ስልክ ሌላ ነው፣ touch ነው። እኔ ያዝኳት ደግሞ እሷ ናት። እና በምን ልናወራ ነው እሱችኛዋን ግዢ ሌላ ስልክ አለ። እሱ ገብቶ እሱም
ትንሿን ስልክ የተጠቀምሽው ማለት እዛ ቤት የሰራሽው እሱን እስካወቅሽበት ጊዜ ድረስ ስንት ዓመት ነው? እሱን እስካወቅሽበት ቀን ድረስ?
አመት እስከ 3 ወር ስሰራ ስልክ የሚባል የለኝም።
አመት ከ3 ወር ትንሿ ስልክ ነበር የነበረችሽ?
የለኝም፣ ጭራሽ ስልክ የለን፣ አይሰጡም። አመት ከ3 ወር በኋላ ነው እንዴ አመት ከ3 ወር በኋላ ነው የሰጡኝ ሀቡዬ የገዝ
ትንሿን ስልክ ምን ያህል ጊዜ ይዘሻት ነው? ከዛ አሁን እሱን ስትጠብሺ ትልቋን ስልክ የገዛሽ?
ቢያንስ ትንሽ ነው ያስኳት፣ እስከ አመት እንደው አመት ራሱ አይሞላኝም እሷን።
ስለዚህ እዛ ቤት 2 አመት ከ3 ወር ከሰራሽ በኋላ ነው ይሄንን ቆንጅዬ የተዋወቅሽው ማለት ነው። ስለዚህ አሁን ስልክ ጠየቅሽና ሴት ልጅ ስታፈቅር ማንንም አትፈራም። ደፍረሽ ስልክ ጠየቅሽና ትልቁን ስልክ አስገዛሽ በራስሽ ብር።
አዎ ያኔ ሀቡዬ እንትና ሳዑዲ አረቢያ አሁን እኔ ዛሬ ነው ዛሬ እንዴት በዛ ሰዓት እንደዛ አደርጋለሁ ብዬ ራሴን እየወቀስኩ ነው። ግን
መጨረሻው እንዳትናገሪ በቃ ስልክ ጠይቀሽ አስገዛሽ። ተይ እንጂ ሌላ ነገር ልትቀላቅይ ነው እንዴ? በ step ነው ይዘሽ የምትመጪው። መጨረሻውን ቀድመሽ አታውሪ። እሺ፣ ከዛም በኋላ ስልክ አስገዛሽ። ከዛ
ስልክ አስገዛውኝ። ዋትሳፕ ከፈተልኝ፣ ሰጠሁት። ዋትሳፕ ከፈተልኝ፣ ኢሞ ከፈተልኝ። ከዛ እንደገና ኢሞ ከፍቶልኝ ፎቶዎቹን እንዳለ ተሱ ስልክ ላይ ወደ እኔ ስልክ ገልብጦ አገኘሁት። ከዛ ይችኛይቱን ስልኬን ደግሞ ይዞት ሰጥቼዋለሁ። ይችኛይቱንም ስልኬን አምጪ ብሎኝ ሰጥቼዋለሁ፣ እንዳለ አስረክቤዋለሁ። አቡዬ እኔ ማወራቸው ልጆች አሉኝ። ሰጥቼዋለሁ። ትንሿን ስልክ ራሱ አምጪ ሲለኝ ሰጥቼዋለሁኝ። እኔ ሌላ ሰው አወራለሁኝ፣ ግን እኔ እንደዚህ ምንም አላልኩም። ሌላ ሰው ላይ ማወር አይቻልም፣ ሚስጥር ይኖራል ምናምን አላልኩኝም። ሰጠሁት። በዛ ሰዓት ብዙ
እንዴ ከሱ ውጪ?
ላ ስልሽ እነዛ የሚመጡት አንዳንዴ ስልክ ይሰጡኛል፣ ግን እንደዛ ቦታ ሰጥቼ አላወራቸውም። ግን ያው አለ አይደለ ልክ ከዛ ሰጠሁትና የእኔም ፎቶ አገኘ። የእሱን ፎቶ ወደ እኔ ስልክ፣ የእኔም ፎቶ ደግሞ ወደ እሱ ስልክ አድርጎት ልኮልኝ አገኘሁት። ሰጠኝ። ከዛ ቀጠለ፣ ዋትሳፕ እያወራን ቀጠለ። እንደዛው እንደዛው እያልን ኖርን ኖርን እና ታች ላይ ሄድኩኝ ምሳ ልሰጠው ማለት ነው። አረቦቹ ነቅተዋል፣ አውቀውብኛል፣ ሁሉ ነገር ታውቋል። ከዛ ታች ሄድኩኝና ምግብ ልሰጠው ሲሄድ ማስቲካ ይዟል። እኔም ደግሞ ያው ማስቲካ አልንቀሳቀስም፣ ሽክ ሳልል ሽቶ ምናምን ሳልል አልሄድም። ከዛ እሱን እያደረኩ ዛሬ ማስቲካ ማብላት አለብኝ አለኝ እና እንቺ አለኝ። አይ ሲባል ሰማለሁ እና ማስቲካ እኮ የሰጠ ሰው ፍቅር ምናምን ይባል ሰምቻለሁ ይህችን ነገር እና ማስቲካ እንቺ ሲለኝ እኔ ለራሴ ገብቶልኛል፣ ግን ያው አለ ለእሷ ለማሳወቅ ነው። ከዛ አይ ማስቲካማ አልቀበልም አልኩኝና እምቢኝ አልኩኝ፣ ችክ አልኩ። ከዛ ችክ ብዬ ግዴታ ያንን ማስቲካውን ካልሰጠውሻል። ከዛ ያን ሲለኝ አይ እኔማ አልቀበልም አይቻልም፣ እኔ ለራሴ እኔ ነኝ የሰጠው፣ እኔ ለራሴ ማስቲካ ላይ ለምንድን ነው ስሙ ደግሞ በጣም ነው ደስ የሚለኝ። እንኳን ስበብ አግኝቼ ለመጠራት እፈልጋለሁ። አብዱልመሊክ ነው ስሙ። ከዛ እኔ አብዱልመሊክ እኔ አልፈልግም፣ እኔ እኮ ማስቲካ እኮ አለኝ ይኸው ይዤ የለን ለምን አልኩት።
ስሙ አብዱልመሊክ የሚባሉ ስሞች ብዙ ጊዜ ቆንጆዎች ናቸው አይደል?
የፍቅር ሰዎች ናቸው።
ፍቅር ብቻ ሲሆን በጣም ያምራል።
ቆንጆች ናቸው።
አብዱልመሊክ የሚባሉ ወንዶች አይደል?
በጣም በጣም።
ማሻአላህ።
እኔ አላውቅም ብቻ እሱ አብዱልመሊክ ነው የሚባለው እና እኔ ስሙንም ወደዋለሁ እሱንም ወደዋለሁ። ከዚህ እንደገና ታው አልኩት፣ ታው አይቻልም ስለው አይ ግድ እዛም እኮ ክላሱም እኮ መጥቶ መብላት ይችላል፣ ግን እኔ አይ እሱ ከሚመጣ እኔ ለራሴ ይዤ ሰጥቼው እመጣለሁ የሚለው ነው እንጂ እኔ አልሄድም ማለት እኮ እችል ነበር። ወይም ደግሞ እነሱ
አንቺ ቤቱ ከብት የሚጠብቅበት ቦታ ነው እንጂ ክላሱ አይደለም የምትወስጂ ለምግቡን። ግን አውቀሽ ከቤት ራቅ ብላችሁ ለመገናኘት እንዲመቻችሁ አንቺ እዛ ድረስ ልትወስጂለት ትሄጃለሽ። ከብት የሚጠብቅ
አለ አሁን የአረቦቹ አዲስ ሳዑዲ አረቢያ የሆነች ዛፍ ዛፍ ነገር አለ። ከሚሴ ምሽት እንደዚህ ነው፣ ጭር ያለ አይደለም። ዛፍ ዛፍ ነገር አለ። እዛ ዝም ብዬ ቤት ነው ያገደው ብዬ አይቼው ከዛ ምሳውን ይዤለት ሄዳለሁ።
እና ሰዎቹ ያውቃሉ ምሳ ይዘሽ እንደሄድሽ፣ በሌላ ነገር አይጠረጥሩም። ሰውየው እስካያችሁ ቀን ድረስ በቃ ምሳ ልትወስጂለት ስትሄጂ ሌላ ነገር አይጠረጥሩም። እሰይ ጎበዝ ምናምን ነው የሚሉሽ።
ልብስም ተኩሼለት ሳደርስለት ወይ ተኝታ ነው አያው ብቻ ያው እንደምወደው ያውቃሉ። ስልክ ምናምን እሱ ተመጣን ያስተካከልኩት ሁሉም ነገር በቃ አላደል የሌለ ንቃት የጨመረ እሱን ሳይ በቃ እኔ ራሱ የሌለ ነው የጨመርኩት ማለት።
ድሮ ድንዙዝ ነበርሽ። በቃ እሱ ከመጣ በኋላ እያንጎራጎርሽ ነው ስራው የምትሰሪው ምናምን ምናምን በቃ ንቅት ያልሽ ደስተኛ ምናምን ሆንሽ እና ያው ይሄ
በፊት ያኔ ስለ ስልክ ችግር የለብኝም። ቤተሰቦቼንም ብዙም አላወራም። ራሱ ብር ቆጥባለሁኝ፣ ብርም አላባክንም። የዛም ጊዜ ከዛ ወዲህም አላባክንም። ግን የሌለ በቃ አለ አይደለ የሌለ ሆነ።
ደስ ሲል። እሺ፣ ከዛ የዛ ዕለት ስትላፉ romance እንደ ሻሩክና እንደ ሻሩክ ነው አይደለ guys የፊልም actor ኡ እና ሴቷ ማን ቃጅል ስትላፉ ፍቅር ፍቅር ስትጫወቱ ሰውየው ሾፋችሁ፣ ከዛ ወደ ቤት ስትመለሽ ምን ተፈጠረ? ቆይ ማስቲካው ጋር ተናዷል። ማስቲካውን አውጥተሽ ስለጣልሽው አንቺ ያጎረሰሽ ማስቲካ እሱ ጋር ነው ያቆምነው። ቀጥል።
የሰጠኝን ማስቲካ እንደጣልኩበት ከዛ እንደገና እኔም ተቆጣሁኝ። ግን እሱ ተመልሶ ምንም ችግር የለም በቃ ይሄ እኮ ምን ይሆናል ብለሽ ነው ምንድን ነው አለ። የሆነ ግብግብ ተያይዘናል ምናምን። ከዛ በቃ ታዩ ችግር የለም አለ፣ ችግር የለም በቃ አለኝና እሱ መልሶ እንደገና ቅፍ አደረገኝና ቁጫንና ከዛ ትንሽ አውርተን ሌላ ነገር የለም ወላሂ ላዚም እኔ ሌላ ነገር የለም። ከዛ ግን እቅፍ አድርጎ ቁጭ ብለን ተጫውተን
ምን አገባው ሀቢብቲ? በገዛ ገላሽ በገዛ ገላው ማን ምን አገባው? ማን
ላ ወላሂ
ቢኖር ራሱ ማን ምን አገባው? ነፃ ሆነሽ አታውሪም። ማን ምን ያመጣል እዚህ ውስጥ? አሁን ለአንቺ የቤት ኪራይ ቢከፍል አለ፣ የቀጠረሽ አለ፣ ደሞዝ ቢከፍልሽ አለ። ማን ምን አገባው? ምንም ሳትይ አውሪ። ያመነ ይመን ያላመነ መብቱ ነው፣ የራስ ጉዳይ። አንቺ ብቻ ፈታ ብለሽ አውሪ። እሺ ውዴ።
ከዛ ተመለስኩኝ። በቃ ልሄድ አልኩትና ተመለስኩኝ። ተመልሼ ስመጣ እኔ አረቦቹን እንደማያወኝ ስለማቅ ወላሂ አስተግፊሩላህ ከንፈሬን እንቀባለሁ፣ chapstick ማለት ነው። Chapstick አድርጌ ምናምን ነው የምሄደው እና ከዛ ስመጣ ጠበቀኝ፣ ግቢ ሲጠብቀኝ እንዴ ቤቱን እሱ ምንድነው አይቶናል እንዴ የሆነ ደነገጥኩኝ። ከዛ አይቶናል እንዴ ብዬ ቀጥል። ከዛ አይቶናል እንዴ ለምንድን ነው የሚጠብቀን ብዬ ስል ለካስ አይቶናል። ወላሂ ተጠራሁኝና መስጊድ ነው የተባልኩኝ። ከዛ መስጊድ ማሻላ አብላፌ እሺ፣ ከዛ መስጊድ ነይ ቶሎ ተባልኩኝ። እኔ መስጊድ ወላሂ እኔ ነኝ የማጸዳ።
እሱን ካይመጣ በፊት እኔ ነኝ የማጸዳው። ግን እሱ እንዳለ ይሙር በጣም ማጽዳት ጀመርኩኝ። እሱ ሳይመጣም በጣም አጸዳለሁኝ። ግን እሱ መጥቶ አዛን እሱ አይደል የሚለው፣ እሱ አዛን የሚለው እሱ ነው። ሁሉንም ሰዓት አዛን የሚለው እሱ ነው። ዙሁር ብቻ ነው አዛን የማይመቸው። እና በጣም ከዛ ወዲህ አጸዳለሁ። በ3 ቀን በ3 ቀን ነው የማጸዳው። እና መስጊድ ነይ ተባልኩና ተጠራሁ። ሌላ ቦታ ነይ አላለኝም አረቡ። ነይ ቶሎ ነይ መስጊድ ሲለኝ ከዛ እንደገና የለበስኩትን ብቻ ውልቅ አድርጌ ከዛ የምለብሰውን normal ልብስ ፊቴን ታጥቤ የምለብሰውን normal ልብስ እሺ መጣሁ ብዬው ሄድኩኝ። ከዛ መስጊድ ላጠራ ነው ላጸዳ ነው እንዴ፣ እኔ እኮ አጽድቼዋለሁ ምንድን ተፈጥሮ ነው ብዬ እኔ ደግሞ የሰራሁትን ያኔ እሱም አይቶናል፣ ግን ላያየንም ይችላል ብዬ ራሴን አሳመንኩት። ከዛ ራሴን አሳምኜ አይ ላያየንም ይችላል አጽጅ ብሎ ነው የሚሆነው ብዬ ግብት ስል ነይ ግቢ ውስጥ ተባልኩኝ። ውስጥ ገባሁኝ። ቁጭ በያለኝ። ከዛ ቁጭ አልኩኝ። አይ በቃ እንግዲህ ብዬ ወሰንኩት። በዛ ምክንያት ላይ የሆነ ነገር ተፈጠረ። በቃ እዚህ እኮ ሳዑዲ አረቢያ እኮ እንደዚህ ማድረግ እኮ አይቻልም፣ እንዴት ሳለኝ። ከዛ ለምንድን ነው እንደዚህ ያደረግሽው? ለምን እሱ ጋር እኮ መገናኘት አይቻልም። ሳዑዲ አረቢያ ነው እኮ ያላችሁ ያለሽው። ኢትዮጵያ እንደዚህ ሊቻል ይቻላል፣ እዚህ ግን አይቻልም። አይ ኢትዮጵያም አይቻልም ብዬ መከራከር ጀመርኩ።
እና ኢትዮጵያም ካልተቻለ የት አይተሽ ነው ታዲያ አይልሽም? ኢትዮጵያም አይቻልም ትያለሽ ጭራሽ ጨዋታ።
አይ ኢትዮጵያም አይቻልም፣ ግን ያው እኔም ሳላደርስ ነው የሄድኩት። ምንም እንትን የተባለ ነገር የለም አልኩት። ምንም እኮ የለም፣ ኢትዮጵያም አይቻልም። ለምን? አይ ኢትዮጵያ ሊቻል ይቻላል፣ ግን እዚህ ወንድና ሴት ራሱ መገናኘት አይቻልም። እንኳን እንደዛ አለ። ምንም ያደረግነው ነገር የለም። መከራከር ጀመርኩኝ። አይ አትከራከሪ በቃ እኔ የሆነ አለ አይደለ እኔ እንጃ ብቻ ለምን ብዬ ራሴ እንትን ያልኩ ነበር። እና ከዛ አመንኩሽ፣ በቃ ችግር የለም ቀጣይ እሱ ጋር እንዳትገናኝ ተባልኩ። እሱ ጋር እንዳትገናኝ ምሳውን አድርሰሽለት ትመለሻለሽ፣ ከዛ እንደዚህ ያለሽ፣ ከዛ ሌላ ነገር እንዳይሆን አይቻልም ተባልኩኝ። እሺ በቃ መክሮኝ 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 እንደገና ደግሞ እንደዚህ ብሎ አይደለም ሀዲስም ሊያስተምረኛ።